የፖፑ ታዋቂው አቀንቃኝ ጆርጅ ማይክል በ53 ዓመቱ ከዚህ ዓለም በሞት ተለይቷል። የመሞቱ መንስኤ ከልብ ችግር ጋር የተያያዘ እንደሆነ እየተነገረ ነው። ይህን ተከትለውም በመላው ዓለምና በእንግሊዝ የሚገኙ የተለያዩ አርቲስቶች የተሰማቸውን ጥልቅ ሐዘን እየገለጹ ይገኛሉ። ሰር ኤልተን ጆን ጆርጅ ማይክል ጋር የተነሳውን ፎቶ "ከባድ የሆነ ድንጋጤ ውስጥ ወድቄያለሁ፣ ምርጥ ጓደኛዬን ያጣሁት፣ ልቤም ከአድናቂዎቹና ከቤተሰቦቹ ጋር ነው" በሚል ጽሑፍ አያይዞ በድረገጹ post አድርጓል። የማይክል ቤተሰቦች የመሞቱን ዜና "የልጃችንን፣ የወንድማችን እንዲሁም የጓደኛችንን መጥፎ ዜና አምነን ለመቀበል ተገደናል" በማለት የፖፕ ንጉሱን ከዚህ ዓለም በሞት መለየት ይፋ አድርገዋል። አያይዘውም በጣም ከፍተኛ ሐዘን ውስጥ በመሆናቸው በዚህ አስቸጋሪ ወቅት የግል ነጻነታቸው ሊጠበቅላቸው እንደሚገባ ገልጸዋል። የዘፈን ጸሐፊ፣ ፕሮዲውሰርና ሙዚቀኛ ጆርጅ ማይክል የዓለማችን ትልቅ ሽያጭ ካላቸው ዘፋኞች መካከል አንዱ ነበር። ሆኖም ግን በተለይ በአደንዛዥ እጽ ዙሪያ የጋዜጦች የፊት ገጽ ርዕስ መሆን ከጀመረ በኋላ የሚያወጣቸው ሙዚቃዎች እንደ ቀድሞ አልነበሩም። የግራሚ organizer በጣም ምርጥ የሆነውን አሻራ በዓለም ሙዚቃ ላይ አሳርፏል። የሙዚቃ አበርክቶም ለዘላለሙ በዓለም ላይ ይኖራል ሲል መልእክቱን አስተላልፏል።